ይህንን ቪዲዮ ተመልክተን እንመለስ እስኪ።
እኔ ቆይ ስታይኝ ግን እኔ ያስጠላል physically? እኔ እሱን ነው የምጠረጥረው። ሰው physically ያምራል አያምርም?
ወንድሜ፣ በመልክ መልከ መልካም ነህ፣ እውነት ለመናገር ባህሪም መልካም ትመስላለህ፣ ጥሩ ሰው ትመስላለህ፣ የስራ ሰው ነህ። Of course ሁላችንም ጎዶሎ ነገር አለብን። አንተም የተለየ ጉድለት ኖሮብህ ግን አይደለም። የአንተ ትልቁ ችግር ምን እንደሆነ ታውቃለህ? ራስን በሚገባ ልክ አለመውደድህ ነው። የብዙዎች ችግር ራሳቸውን በሚገባቸው ልክ አለመውደዳቸው፣ የማይወዷቸው ሰዎች ጋር፣ ክብር የማይሰጧቸው ሰዎች ጋር end up እንዲያደርጉ፣ በልመና እንዲቆዩ፣ የማይሆን ቦታ ህይወታቸው miserable እንዲሆን፣ እንዲበላሽ አድርጓል። እኔ ዛሬ ለአንተ ብቻ አይደለም ይህንን መልእክት ማስተላለፍ የምፈልገው፣ ለብዙዎቻችሁ፣ almost ሁሉም ሰው ቢያየው ይህን ቪዲዮ ደስ ይለኛል። ፍቅርም ክብርም የሚጀምረው ከራስ ነውና ዛሬ የምናወራው ራስን ስለመውደድ ነው። እኔ የዚህ ልጅ story ከመጀመሪያው እስከ መጨረሻው ሰምቻለሁ። በጣም የሚያሳዝን ነው። ግን ደግሞ አይገርመኝም። ምክንያቱም አንተ ራስን ያየህበት መንገድ ልክ ነው ብዬ ስላላሰብኩ። በጣም ራስን አውርደህ ነው የምታስበው። ከራስ ጋር ጊዜ የለህም። ራስን በሚገባ ልክ አላከበርከውም፣ አልወደድከውም። እኔ ልፈርድብህ አይደለም። መጀመሪያ ሰው practice ማድረግ ያለበት ራሱን መውደድ ነው። Okay፣ ራስ መውደድ ማለት selfish በሚለው ይሄ ራስ ወዳድ መሆን ወይም ለሌላ ሰው ግድ አለመሰጠት ሳይሆን ለራሳችን ጥሩ value ሊኖረን ይገባል። ምክንያቱም ራሳችን experience ያደረግነው፣ ራሳችን ላይ የተገበርነው ፍቅር ነው ጤናማ በሆነ መንገድ ለሌሎችን ማሳየት የምንችለው። እንደዛ ካልሆነ ግን ያለ ልካችን ከሚገባን በታች ሰዎች የሚሰጡን ቦታ፣ የሚወዱን የፍቅር መጠን ራሱ በፍጹም deserve የማናረገው ይሆናል። ጥሩ ሆነን ሳለ እኔ ሰዎች ራሳቸውን በአግባቡ ካልወደዱ ሌሎችም በአግባቡ ይወዳሉ ብዬ አላስብም። Obsessive የሆነ ፍቅር ጤናማ ያልሆነ ፍቅር ነው። እየተረገጡ፣ እየተሰቃዩ፣ እየተሰደቡ፣ እየተተፋባቸው፣ እየተገፉ እንኳ የሙጥኝ የሚሉት ምክንያቱም ለራሳቸው የሚሰጡት ግምት በመውረዱ ምክንያት ነው። ለራሳችን የምንሰጠው ግምትም ልኬትም ነው ሰዎች የሚለኩን የሚገምቱን። አንተ ራስን አውርደህ ከተገኘ ምንጣፍ መሬት ላይ በመገኘቱ ምክንያት ማንም ነው የሚረጋግጠው። ጣሪያ ላይ የሆነ ነገር ግን ማንም አይረግጠውም፣ ታውቃላችሁ። ምክንያቱም እዛ ጋር የሚደርስ ሰው ማን ነው? ምንጣፍ ግን መሬት ላይ ወርዶ ስለተገኘ ማንም እየረጋገጠው ነው የሚሄደው። ስለዚህ አንተ ወርደህ ከተገኘ፣ value ን ካሳነስከው ማንም አንተን afford የሚያደርግ ነው የሚመስላቸው። ስሜትን ይረማመዱበታል። በብዙ ነገር ነው የሚጎዱት። መለስ ብላችሁ ሄዳችሁ እዩት። ፍጹም I think የሚባል ቻናል ላይ ነው እና በጣም አሳዝኖኛል። ግን ደግሞ ይሄ ብዙ ሰዎች ላይ የማየው ነገር ነው። Self love practice ማድረግ አለባችሁ። እንዴት ነው ራሳችንን መውደድ የምንችለው? ምንስ ነው self love ካላችሁ ራስን ከነ ድክመት ከነ ብርታት መቀበል self acceptance ነው። ራስን በመቀበል ውስጥ ነው ራስን መውደድ ያለው። የራስን ፍላጎት ማክበር፣ ለሌሎች ፍላጎት ሁሌ የራስን ፍላጎት መሰዋት አይደለም። ከሌሎች approval አንፈልግም፣ ከሌሎች አድናቆት አንፈልግም። የራሳችንን ግምት ጤናማ ለማድረግ ሌሎች ሲክቡን አንካብም፣ ሌሎች ሲያወርዱን አንወርድ። ምክንያቱም ዋጋችንን እናውቀዋለን፣ ቦታችንን እናውቀዋለን። ለራሳችን ጤናማ ፍቅር ሲኖረን ሰው ስለገፋን ስለጠላን የሚወርድ ማንነት አይኖረንም። ለራሳችን ጤናማ ፍቅር ሲኖረን ራሳችን experience ያደረግነውን ለሌሎች ማካፈል አይከብደንም። Accept ማድረግ፣ አሁን አንተ መልኬ ራሱ መልኬ መሰለኝ ችግር ያልክ
እኔ ቆይ ስታይኝ ግን እኔ ያስጠላል physically? እኔ እሱን ነው የምጠረጥረው።
Even መልክን በመስታወት እንኳ ብታየው መልከ መልካም ነህ። ማንም ሰው እርግጠኛ ነኝ ይሄን ማየት የሚችል ሰው ያውቀዋል። አንተ ግን የሚታይ ምንድን ነው? መልከ መልካም እንዳልሆንክ፣ attractive እንዳልሆንክ ነው። By the way ሰው በመልኩ አይደለም ፍቅር ግንኙነት የሚይዘው። አንድ ነገር ምነግርህ በኪሱም አይደለም። እውነተኛ ፍቅር ሰዎች የሚሳቡት በማንነቱ ለራሱ በሚሰጠው ልክ ነው። አንተ ለራስህ የምትሰጠውን ልኬት ሰዎች ይሰፍሩልሃል። አንተ በመዘንከው ልክ ነው ሰዎች አንተን የሚመዝኑ። ወርደህ ከተገኘ ይረግጡሃል። ከፍ ብለህ ከተገኘ ማንም ሊረግጥም አይሞክርም። እነዛ ሴቶች ምን ያህል obsessively እንደምትወድ አይተዋል። እሱም ነው ያረቃቸው። By the way obsessed ነህ። Even ፍቅርም አልነበረም። ፍቅር የሚሆነውማ አንተ experience ያረግከው ፍቅር ቢኖር፣ ለራስህ experience ያረግከው ፍቅር ቢኖር ለሌሎች ሰዎችም አግባብ ባለው መንገድ ክብርም ፍቅርም reciprocate የሚደረግ ነው፣ ማለት ትሰጣለህ፣ ትቀበላለህ እንጂ በ one side ከሆነ that's toxic። አትሞኙ። ያ መርዛማ ፍቅር ግንኙነት ነው እሱ፣ it's not even real love። ፍቅር ግን reciprocate የሚደረግ ነው። ትሰጣለህ፣ ትቀበላለህ፣ ትሰጣለህ፣ ትቀበላለህ። ቦታ የማይሰጥ ቦታ፣ ፍቅር የማይሰጥ ቦታ፣ ክብር የማይሰጥ ቦታ stick የምታደርገው ምክንያቱም አንተ ላይ ራሱ አልተለማመድከውም ጤናማ ፍቅር። ለራስ የምትሰጠው ግምት እጅግ የበዛ የወረደ ስለሆነ ማንም ያወርዳል። ብዙ story ውን ሲናገር ለእናቱ ራሱ ይሄ ልጅ ሙሉ በሙሉ ያለውን ጥቅልል አድርጎ ገንዘብ ልኮ ቡሌ ሲበላ የነበረ ሰው ነው ወንድሜ። ለራስህ እንኳ እንደማታስብ በዚህ ማየት ትችላለህ። እናትህም by the way አንተ የምትረዳት የምትሆንላት መጀመሪያ ለራስህ መቆም ስትችል ነው። አየህ፣ አንተ በብዙ ነገር ዋጋ ትከፍላለህ ለሰዎች። In return የምታገኘው ምላሽ ግን ተቃራኒ ነው። You know why? Because ቅድም እንዳልኩ ራስን የሰፈርከው በጣም አውርደህ ነው። So ሰዎችም የሚለኩ በሰፈርከው ልክ ነው። ስለዚህ mistreat ያደርጉሃል፣ ይገፉሃል። Obsessively ነው ሰዎች ላይ ሙጥኝ የምትለው። ከዛ ምንም የምትጠብቀው ነገር የለም in return። ይሄ ፍቅር ይመስላል ግን no፣ obsession ነው። Obsession ደግሞ ፍቅር አይደለም። ከፍቅር የጠነከሩ ስሜቶች አሉ እኮ by the way፣ ፍቅር የሚመስሉ ግን በጣም የሚያሙ። በሰዎች አስተያየት የሚገነባ ማንነት እንዳይኖረ ያደርጋል። በሰዎች አስተያየት የሚፈርስ ማንነት እንዳይኖረ ያደርጋል። Reject ብትደረግ፣ የፍቅር ጥያቄ ጠይቀህ አልፈልግም ብትባል ሰማይ ከምድር አይገለባበጥም። Because you know worth ህን ታውቃለህ፣ ዋጋህን ታውቃለህ። የሆነች ልጅ አይደለችም ያንተን ዋጋ የምትተምንልህ የምትሰፍርልህ። የብዙዎቻችን ስህተት ይሄ ነው። By the way እኔ ወንድሜ እንዳልኩት ነው፣ አንተ ላይ ጣት ልቀስር አይደለም፣ ግን ሁላችንም መለስ ብለን ህይወታችንን ብናተኩር፣ እኔም ህይወቴን መለስ ብዬ ሳይ የእኔን ዋጋ ከሰዎች ጋር በጣም ለጥፌው ነበር፣ ከሁኔታዎች ጋር ለጥፌው ነበር። ግን ዋጋዬ በሁኔታም በሰውም አስተያየት የሚለካም አይደለም። እኔ በጣም precious ነኝ፣ ውድ ነኝ። ሰው ስለገፋኝ ስለተቀበለኝ አይደለም የኔ ዋጋ፣ አይዋዥቅም ዋጋዬ። በእግዜር መልክና ምሳሌ ስለተፈጠርኩ ውድ ነኝ። የሚቀበለኝ ከነንከኔ ይቀበለኛል፣ የማይቀበለኝም ችግር የለም፣ መንገዱን ጨርቅ ያርግለት። የማንንም ፍቅር ለማግኘት ግን አላስገድድም፣ አልለምንም፣ አላለቅስም። ዋጋዬን አውቀዋለሁ። ራሴን እወዳለሁ። I remember ከዚህ ቀደም ነግሬያችኋለሁ። እኔም I used to think ሰው የለኝም እንደዚህ ሆንኩ ብዬ ለራሴ የነበረኝ ግምት በጣም ወርዶ ያውቃል። በጣም ህይወት አስጠልታኝ እንዳንተ ብዙ ክፉ ነገሮች አስቤ አውቃለሁ። አንተ ብቻ አይደለም፣ ብዙዎቻችን አልፈንበታል። ነገር ግን the moment የራሴ ዋጋ ሲገባኝ፣ እንዴ እኔ በሰው አስተያየት ነው እንዴ፣ እገሌ ገፋኝ ብዬ ነው እንዴ፣ እንትና ሄደች እንትና መጣ ብዬ ነው እንዴ? No፣ ማንም ቢኖር ባይኖር as long as ፈጣሪ እስካለልኝ ድረስ I'm okay፣ እኔ ደህና ነኝ። ግን አንተ እንደምታስበው የመልክ የእንትን የእንትን አይደለም። The moment ራስን የተቀበልክ ጊዜ፣ the moment መልክህን፣ ጉድለትህን፣ ብርታትህን፣ mindset ን፣ everything ራስን accept ባረክ በተቀበልክ ጊዜ አንተን ተቀብላ የምትወድ ሴት ማግኘት አይቀርም። ራስን ሳትቀበል ሰዎች እንዴት ይቀበሉ? ራስን ሳትወድ እንዴት የሚወዱ ሴቶች ይምጡ? ራስን ስላልወደድክ selfish የሆኑ ሴቶች ናቸው የሚመጡት፣ ለራሳቸው ጥቅም ብቻ። ጤናማ ግንኙነት የሌለ እንዳልኩት ነው። ጤናማ relationship ከራስ ጋር ስለሌለ ነው። ብዙ ጊዜ ከወንድ ጋር ከሴት ጋር የሚኖረን relationship በተመለከተ ይነገራል። ሴቶች ከወንዶች ጋር ከፍቅር አጋራችን ጋር እንዴት፣ ወንድም ከፍቅር አጋሩ ጋር እንዴት አይነት ግንኙነት መፍጠር እንዳለበት፣ ምን ማድረግ የለበትም፣ ምን ማድረግ አለበት የሚለውን ይናገራል። ትልቁ relationship ደግሞ አለ። ከፈጣሪ ጋር ከሚኖረን ግንኙነት ቀጥሎ ትልቁ ግንኙነት ከራሳችን ጋር ያለን ግንኙነት ነው። ምን ያህል ራሳችንን ጊዜ ሰጥተነዋል? ምን ያህል አድምጠነዋል? ምን ያህል ወደነዋል? ምን ያህል ተቀብለነዋል? ምን ያህል ከነንከን ራሴን ተቀብያለሁ? ምን ያህል በሰዎች አስተያየት ያልተመረኮዘ ማንነት ገንብቻለሁ የሚለውን ነው መጠየቅ ያለብን። የሚያስከብርህ ራስን ስታከብር ነው። የምትወደደው ራስን ስትወድ ነው። በራስ መተማመን የሚኖር ራስን ስትቀበለው ነው። ነፃነት የሚኖር አንተነትን accept ስታደርግ ነው። ጤናማ ወሰን የሚኖር አሁንም ከራስ ጋር ጥሩ ግንኙነት ሲኖር ነው። ሰዎች እስከምን ድረስ በህይወት መወሰን እንዳለባቸው፣ እስከምን ድረስ ደግሞ no እዚህ ጋር ቆም፣ no እንደዚህ እንድትይኝ አልፈልግም፣ no አአ ይሄ በጣም ልክ አይደለሽም፣ እንደዚህ መባል አልፈልግም፣ የሰራሽው ነገር ልክ አይደለም። Even በፍቅር አጋርን እንኳ ቀይ መስመር እንኳ የለም፣ ወሰን አልነበረም። የማይደረግ ነገር ሲደረግብህ እያየ ዝም የምትለው እንዳታጣት ፍራቻ ነበር። ምክንያቱም ማንነትን ሙሉ በሙሉ አንተ እሷን glorify አድርጋ አክብረ ትልቅ ቦታ ሰጣል። የማይገባት ቦታ ነበር። በህይወታችን ምን አይነት ሰዎች ናቸው even በአጋርነት የምንመርጣቸው? ለራሳችን የምንሰጠው ዋጋ ነው by the way የሚወስነው። እንዳልኩት ነው። ወርደን ከተገኘን የሚረግጡን ሰዎች ይመጣሉ። ቦታችን ላይ ሆነን ከተገኘ ቦታቸው ላይ ሆነው የሚገኙ ሰዎች አሉ። አንተ የማይሆን ነገሮችን እያየ እንዳትለይ ብቻ ጣዖት ስላረካት፣ ስላነገስካት፣ እንደ አምላክ glorify ስላደረካት ብዙ ነገር አድርጋለች። እኔ I'm not gonna blame her፣ እሷን blame ላረግ አልፈቅድም። Narcissist ም ማንን እንደሚያጠቁ እንኳ ያውቃሉ። ማንም ሰው ጋር አይደለም የሚሳቡት። አንዳንድ ሰዎችም manipulate የሚያደርጓቸው፣ የሚያሰቃዩቸው፣ እንደፈለጉ የሚያደርጓቸው because they know target ኣቸው ለራሳቸው የወረደ ልኬት ያላቸውን ሰዎች በደንብ ነው የሚያውቁት። ወርደው የሚገኙትን ይረግጧቸዋል። ከፍ ብሎ የሚገኝ ሰው እንዴት ይረገጣል? ለራስህ አሁንም በተገቢው ልክ የማትወድ ከሆነ፣ ከራስህ ጋር ጤናማ ግንኙነት መፍጠር ካልጀመርክ ጸጸት ነው ሁሌ የሚያሰቃይ። ያለፍክበትን መንገድ ቃኘው። በብዙ ድካም፣ በብዙ ለቅሶ፣ በብዙ ሐዘን፣ መውደቅ፣ መነሳት፣ በብዙ አይነት ጎዳና ነው ያለፍከው። በዚህ ሁሉ ጎዳና ሰዎች በህይወት ይመጣሉ፣ ይሄዳሉ። አንድ ግን ያልተለየ ሰው ቢኖር ራስህ ነህ። መርዝ ለመጠጣትም አሰብክ፣ ራስን ለማጥፋትም አሰብክ፣ እየመከርክም ቢሆን ራስን ያቆየው ከእግዜር በታች ራስህ ነህ። አንተ እኮ የራስህ best friend ነው መሆን ያለብህ። ከምንም ነገር በላይ፣ ካሰብካትም ሴት በላይ መጀመሪያ ለራስህ ነው ቦታ መስጠት ያለብህ። አንተ ያልተለማመድከውን ፍቅር ያቺ እንዴት ነው የምትሰጠህ? አንተ ለራስህ መስጠት ሳትችል እንዴት ነው ሰዎች ለአንተ ፍቅርን እንዲሰጡ expect የምታደርገው? አንተ ራስህ ራስህን ንቀህ ቦታ ሳትሰጥ እንዴት አድርጎ ቦታ ይስጡ? አንተ ራስን ማየት ሳትችል እንዴት ሰዎች አንተን እዩ? አንተ ለራስህ ክብር ሳይኖር እንዴት ያክብሩ? የሚጀምረው ከራስ እኮ ነው። ዞር ብዬ ስመለከት ብዙ መንገዶች አሳልፌያለሁ፣ ብዙ ለቅሶች አልቅሻለሁ፣ ብዙ ሳቆችንም ስቄያለሁ። ብዙ ያዘንኩባቸው ጊዜያቶች አሉ። ብዙ የተደሰትኩባቸውም፣ የተሳካልኝ፣ የወደኩበትም፣ የተጨነኩበትም ደግሞ ተስፋ የታየኝም ጊዜ ነበር። በእነዚህ ሁሉ ጊዜያቶች ግን ያልተለየችኝ ፍቅር ናት። ከእግዜር ቀጥሎ ያልተለየችኝ ፍቅር ትባላለች። ራሴ ማለት እንዴ ቦታ መስጠትም አለብኝ። ራሴ መውደድ አለብኝ። ለራሴ ማጨብጨብ አለብኝ። የሰው ቆሻሻ ማራገፊያ መሆን የለብኝም። Dignity ሊኖረኝ ይገባል። Pride ሊኖረኝ ይገባል። ፍቅርን የምፈልገው የት ነው? ፍቅር የሌለበት ቦታ። ክብርን የምፈልገው የት ነው? ክብር የሌለበት ቦታ። ራሴን ሳልቀበል ሰዎች እንዲቀበሉኝ፣ እንዲወዱኝ፣ መልኬን ሳልወደው፣ አስተሳሰቤን ሳልወደው ሌሎች እንዲወዱኝ፣ እንዲቀበሉኝ እንዴት ይሆናል? ሰዎችም ያያሉ እኮ። ሰዎች እኮ የሚሰጡት treat የሚያደርጉበት መንገድ እኮ እኔ reflect የማደርገውን የማንጸባርቀውን ነው። ምንድን ነው አንተ እያረክ ያለው? ይህ እኮ የአእምሮን ጤና ራሱ ያዛባል እኮ። እንትና ማን ነው ሲባል የምትገለጸው physical look ሳይሆን seasonal በሆነው፣ በሚያረጀው፣ በሚጎብጠው ማንነት፣ በሚሸበሸበው ፊት ሳይሆን በጣም እየበሰለ የሚመጣ፣ በጊዜ ሂደት ልክ እንደ ወይን እየጎመራ እየጣፈጠ የሚመጣ personality አለ። እሱ ነህ አንተ። እሱን ማየት ያልቻለች ሴት ምን ታደርግልሃለች? እሱን ደግሞ ማየት የምትችለው አንዲት ሴትም አንተ ራስን ማየት ስትችል ነው። ስለዚህ ለራስህ ጊዜ ስጥ። መለስ ብለህ ያለፍክበትን ጎዳና አስታውስ፣ ውጣ ውረዶችን አስታውስ። እንዴት ነበሩ? ማን ነበር ከአንተ ጋር? ሰዎች በህይወት ይመጣሉ ይሄዳሉ። በህይወት ብዙ ያስተናገድካቸው የሸኛቸው ሰዎች አሉ። አንተ ግን still ከራስህ ጋር ነህ። ስለዚህ እውቅና ስጥ ለራስህ፣ አጨብጭብለት። እምቢ ማለትን ተለማመድ። እምቢ ማለት ሰዎችን I know ያባርራል፣ ግን የሚያባርረው የሰዎችን dignity፣ የሰዎችን ክብር የማያውቁ ሰዎችን ነው የሚያባርረው። ሰው ምን ያደርግልሃል ታዲያ ክብር የማያውቁ ሰዎች በህይወት ቢቆዩ? እምቢ በማለት የሚወጡ ሰዎች እኮ የማይጠቅሙ የማይሆኑ ሰዎች ናቸው። Manipulate ለማድረግ ፈልገው manipulate እንደማትደረግ፣ በቃ እንደፈለጉ እንደማያሽከረክሩ ሲገባቸው የሚወጡ ሰዎች አንተ እንደውም እግዚአብሔር ይመስገን ነው ማለት ያለብህ። ሰው ነው፣ አምላክ አይደለም። አምላክ ነው ፍጹም የሆነ እንከን አልባ። እኛ በብዙ እንከኖች የተሞላን ነን፣ ግን accept አድርገነዋል ራሳችንን። Accept የሚያደርገን የሚቀበለንም ሰው እናገኛለን። ከመጥፎ አካባቢ ራቅ። ሊጠቀሙብህ ከሚፈልጉ፣ እንድታድግ ከማይፈልጉ፣ advantage ሊይዙብህ ከሚፈልጉ፣ ገንዘብህን የሆነ ነገርን ተጠቅመው መጠው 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 ልክ እንደ ሸንኮራ ምጥጥ አድርገው ቅርፊት እንድትቀር ከሚያደርጉ አካባቢ ራቅ። የምትበረታበት፣ ትችላለህ፣ አይዞ የሚሉ ጓደኞች ይኑሩ። የማይሆን ሰው ስትይዝ እንኳ ኧረ ተው ይቅርብህ፣ አይሆንም፣ አይመጥንም የሚሉ ሰዎች ጋር ተከበብ። ሰው ቢጤውን ነው የሚመስለው። ደግሞ ብረት ብረትን ይስለዋል፣ ጓደኛ ጓደኛን ይስለዋል። ጓደኞችን ንገረኝና ማንነትን እነግርሃለሁ ነው የሚባለው። መጥፎ ድምፅ ሲመጣ አንተ እኮ ከአንድም ሁለቴ fail አድርጎብሃል፣ ሴቶች አይወዱም፣ እንደዚህ አትወደድም ሲል አይደለም ብርቱ ሰው ነኝ፣ ፍቅርን ደግሞ መስጠት እችላለሁ፣ መቀበልም እችላለሁ ብለህ negative የሆነ thought ሀሳብን በ positive መልስ። ይህ ቪዲዮ ከተመቻችሁ like፣ ለሌሎችም share አድርጉ። Subscribe ያላደረጋችሁ subscribe አድርጉና ቤተሰብ ነው። የደውል ምልክቷን ብትጫኑ በየጊዜ ከፍቅር ይበልጣል YouTube channel የሚለቀቀውን ቪዲዮ ማግኘት ትችላላችሁ። ይደርሳችኋል ቶሎ ቶሎ ማለት ነው። እወዳችኋለሁ። ራሳችሁ የምትወዱበት፣ ለራሳችሁ በትክክለኛ መንገድ ክብር የምትሰጡበት፣ ለሌሎችም ደግሞ ፍቅርና ክብር የምታሳዩበት ሳምንት ይሆናላችሁ። ሰላም ሁኑልኝ።